አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና ውድ የተከበራችሁ የአሱ ዩቱብ ቻናል ተከታዮች እንዴት ናችሁ?
ውድና ውድ የተከበራችሁ
ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ።
እኔ ደህና ነኝ አልሐምዱሊላህ።
እሺ ውድ ያሱ ቤተሰቦቼ እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው ከብዙ ጊዜ መጥፋት በኋላ እንግዲህ የአስቤዛ አዘገጃጀት ነው ማለት ነው።
ዛሬ እንግዲህ ይዤላችሁ የመጣሁት ለሚለው
እና እሱም ደግሞ እንደምታዩት እንግዲህ ጀምረነዋል ማለት ነው። እዚህ ጋር ሽሮ ነው ያማሰልኩ ያለሁት። እንግዲህ ታጥቦ ተንጠፍጥፎ ተለቅሞ ነው ማለት ነው። የቀን ውሎዬን እንግዲህ ሰሞኑን ጥፍት ብዬባችኋለሁ ማለት ነው። የቀን ውሎዬን በስሱም ቢሆን ላሳያችሁ ማለት ነው። ያው እንግዲህ በአመት የማይቀረው ነው ይሄ። እናም እንግዲህ እዚች ጋር ሽሮ በጎን አድርጌ በቀጣይ ደግሞ ሌላ ይመጣል ማለት ነው። ያው የማይነጣጠሉት የታወቀ ነው። ከሽሮ ጋር ምን ይዘጋጃል? ያ እንግዲህ እንደሚቀጥለው ታዩታላችሁ ማለት ነው። እና እንግዲህ ያው በነገራችን ላይ ደስ ይላል በጣም ይሄ በተለይ ውጪ እንትን ከማለት አሁን አሁን ደግሞ የመጣ እንትን አለ። ይሄ ሙሉ አስበው አሁን ሁሉም ነገር በእጃችሁ ሲዘጋጅ ነው ደስ የሚለው። ምንድነው ይሄን ሁሉ ልፋት ከመልፋት ይሉና ግን ካሰቡበት በጣም simple፣ በዛ ላይ በእጃችሁ የተዘጋጀ ቅር ሳይላችሁ ደስ ብሏችሁ የምትጠቀሙት ነገር ነው። ራሳችሁ አጥባችሁ ለቅማችሁ ደስተኛ ሆናችሁ የምትጠቀሙት ነገር ቢሆን በእጃችሁ የሆነ ነገር ነው ማለት ነው። አሁን አሁን ላይ ሴቶቹ ብዙ ጊዜ የምናየው ምንድነው ከተማ ላይ ሁሉ ነገር ብሩን አንድ ላይ አስበው ይሰጡና ሁሉ ነገር አልቆላቸው ቤታቸው ይመጣል። በእርግጥ ያ ማለት ጥሩ አይደለም እያልኩ ሳይሆን ብዙዎቹ በስራ busy ናቸው። ጥሩ አይደለም እያልኩ ሳይሆን በጣም አሪፍ ነው። ምናልባት እኛ ቤትም ስለምንውል ነው። ቤትም ውሎ ግን ይሄን ማዘጋጀት እንደ ትልቅ ስራ የሚቆጥረው አለ ማለት ነው። ስራም ይውሉ አሉ፣ ትክክል ነው። ግን ደግሞ ያኔ ጥሩ የሆነ quality የሆነ ጥሩ የሆነ በጽዳት የሚዘጋጅበት ቦታ ካለ okay ደስ እያሉ ይጠቀም ትይዋለሽ ማለት ነው። ግን ዝም ብሎ አሁን አሁን ላይ ምንድነው ተለምዷል። በቃ normal ለሰው ይሰጥና አንድ ላይ ብሩን ይሄን ይሄን ያህል ኪሎ በእንዲህ እንዲህ ብር በቃ እሺ፣ ሁሉ ነገር ተዘጋጅቶ ተፈጭቶ ቤት ይመጣል። ደስ ይላል። ስራ ማቅለል ነው። ግን ቤት የምንውል ሴቶች ደግሞ በእጃችን ብናዘጋጀው ውስጣችን ደስተኛ ሆኖ የምንጠቀመው በእጃችን የተዘጋጀ ነገር ሲሆን ነው። ጽዳቱም ሁሉም ነገር ማለት ነው። ጣፈጠ አልጣፈጠ በእጅ ሲሆን ደስ ይላል። አምነሽበት እርግጠኛ ሆነሽ ነው የሚሆነው። እንደምታዩት እዚህ ጋር 3 ቀን ታፍኖ የተቀመጠ በርበሬ ነው ማለት ነው። ይሄ ማለት ከብዙ process በኋላ ነው 3 ቀን ታፍኖ መቀመጥ ማለት። እዚህ ጋር ለብቻ የምታዩት ለበርበሬ የተዘጋጀች ናት። No፣ ይቺ ለሽሮ የተዘጋጀች ናት ማለት ነው። ምክንያቱም ሽሮ ምጥን ሲሆን አንዳንዴ አንድ ላይ አብሮ ይታሽ ነበር በማሽን ማለት ከበርበሬው ጋር ማለት ነው። እንዲህ ድቅቅ አለ አይደለ? አሁን ተደልዞ or ደግሞ በማሽን እዛ ላይ የነበረው ከብዙ ቅመማ ቅመም እርጥብ ቅመም ጋር አብሮ ተወቀጠ ማለት ነው። ያ ማለት በርበሬው ቢኖር አብሮ ይታሽ ነበር ማለት ሽሮ ቢኖር አብሮ ይታሽ ነበር። ግን ሽሮ አጋጣሚ እኔ ለቅሜ አጥቤው እርጥብ ስለነበረ ብቻውን በርበሬውን ብቻ አስደለስኩ ማለት ነው። እዚህ ጋር ደግሞ የምታዩት ታፍኖ ለ3 ቀን የተቀመጠ ደስ የሚል ሽታ ያለው በርበሬ ነው ማለት ነው። ሽታው ራሱ ይጠራችኋል። በቃ በጣም የተለያየ አይነት ቅመማ ቅመም ነው የገባበት። በጣም ደስ የሚል እንትንና ጣዕሙን አትጠይቁኝ። በቃ በጣም ነው ደስ የሚለው። ዶሮ ስራ ብትሉ አንዳንዴ በስነ ስርዓት ካልተዘጋጀ እጀ ሰባራ ነው የሚያደርጋችሁ። በተለይ ወጥ ላይ፣ ዶሮ ላይ በተለይ በቃ የቤት በርበሬ የውጭ የሚባል ነገር አለና እንዲህ በእጃችሁ የተዘገጃጀ ሲሆን ደስ እያላችሁ ደስተኛ ሆናችሁ እጃችሁ ሙያችሁ እጃችሁ ተስሞ ነው ማለት ነው። እና እኔ በጣም ነው የምወደው በየአመቱ በእንደዚህ አይነት ነገር በቃ ደስ ይሉኛል። ከጥቅምት እስከ ታህሳስ ባሉ ወራቶች በየቤቱ የሚዘጋጅ ነው። ያ ማለት የሆነ አጉል መንደፋደፍ አጉል ባህላዊ ምናምን ሳይሆን ደስ ይላል። በቃ ቤት ውስጥ አንደኛ ደስ እያላችሁ ደስ የሚል ነገር ነው የምትጠቀሙት። በቃ ደስ ብሏችሁ ነው የምትጠቀሟቸው ማለት ነው። እና ይሄ ለብቻ ያረኩት እንደነገርኳችሁ የሽሮ ነው። በሰዓቱ ሽሮ እርጥብ ስለነበረ አጥቤው ስለነበረ አብሮ አልተደለዘም ማለት ነው። በትሪ ያረኩት በርበሬ ከጎኑ ያለው ደግሞ ራሱን የቻለው በርበሬው ነው ማለት ነው። እና ሽሮ ምጥን ሲሆን የሚጠቅመው አንድ በርበሬ በዛ አልበዛ ጭንቀት የለባችሁም። ሰውም ልጆች ቤት አጋዥ ካላችሁ ስሪ ብትሉ፣ እንግዳ መጥቶ ስሩ ብትሉ በርበሬ በዛበት አልበዛ ጭንቀት የለም። በቃ አንድ ላይ አብሮ የሚፈጭ ነገር ነው። ደስ ብሏችሁ ነው የምትጠቀሙት ማለት ነው። በርበሬ አይፈልግም ምጥን ሲሆን አንደኛ በርበሬያችሁን ያግዝላችኋል። በርበሬያችሁ የሆነ ያክል እቅድ ፕሮግራም ለዚህ ያክል ካላችሁ ለዛ ያክል ይጠቅማችኋል። Because በርበሬ ለሌላ ለሌላ ነገር ነው የምትጠቀሙት ማለት ነው እንጂ ለሽሮ አትጠቀሙ። ምጥን ሲሆን በርበሬውን ያግዝላችኋል ማለት ነው። ሲቀጥል taste ኡም በጣም አሪፍ ነው። ምጥን ሲሆን ደስ እያላችሁ የምትበሉት በቃ ሽሮዬ ተበልታ አትጠገብም። በዚህ አጋጣሚ እኔ ሽሮ በጣም ነው የምወደው። እና እንግዲህ ውድ ያሱ ቤተሰቦቼ በርበሬ በቃ በርበሬ ማለት ይሄ ነው። 3 ቀን ታፍኖ ምን ያህል አያችሁት እንዴት እንደተድበለበለ ቅመሙ ይዞታልና ማሻአላህ በጣም ነው የሚያምረው እና በጣም ነው ደስ የሚለው ማለት ነው። እኔ እንደዚህ ነው በቃ በየአመቱ ይቺ part አታመልጠኝም፣ ደስ ይለኛል ነው የምላችሁ። ይወሰውሰኛል በቃ ከጥቅምት እስከ ታህሳስ እንዲህ ካልተንደፋደፍኩ ደስ አይለኝም። ምክንያቱም በእንደዚህ አይነት ፕሮግራም ነው እኔም ሳድግ እንዲህ ነው ማለት ነው። ቤት ውስጥ ያው እኔ እንዲህ ነው ማለት ነው። Family ቤተሰብ የሚያዘጋጀው እኔ በዛ ነው የለመድኩት ማለት ነው። እና ቤትም የራሴን ትዳርም ሲይዝ ራሷን ነው በቃ በጭንቅላት ይዣት የመጣሁት። እና ይሄ part በዚህ ወቅት ካልተዘጋጀ በቃ የሆነ በጣም እንትን ነው የሚሰማኝ፣ ቅርቅር ይለኛል ቤት ውስጥ ኢትዮጵያ ሆኜ ማለት ነው። እና አምና አልቀረጽኩላችሁም፣ ዘንድሮ ግን አያመልጣችሁም ብዬ ነበረ። በቃ ያው ብዙ አይነት ቅመማ ቅመሞቹ አብረው የሚደለዙት መግባት ነበረባቸው። በአጋጣሚ ግን ጥድድፍ ብዬ ስለነበረ ማታ ላይ ነው አልቀረጽኩላችሁም። ምክንያቱም በርበሬ የሚደለዘው ፀሐይ ላይ ስላልሆነ ወደ አካባቢ የሚደለዝበት ቦታ ለመሄድ ማታ አካባቢ ስለነበረ ለመቅረጽ አልተመቸኝም በአጋጣሚ ሆኖ። እና ግን ያው ከተደላለዘ process ኡን ከጨረሰ በኋላ ነው። ግን ያው ወደፊት ደግሞ ኢንሻአላህ አሳያችኋለሁ፣ እሱንም እቀርጻለሁ ማለት ነው። ይሄ ግን የምታዩት ሽሮም ሆነ በርበሬ፣ ሌላ ደግሞ ደረቅ ቅመም ይገባበታል ማለት ነው። በደረቁ ደግሞ ይሄ በእርጥቡ አይደለ፣ በደረቁ ደግሞ ይገባበታል። ከዛ በቃ ምን ልበላችሁ፣ ምንም አይነት ማጣፈጫ ብዙ ሳትጠቀሙ መጠቀም ያለባችሁን መስራት ያለባችሁን ወጥ ትሰራላችሁ። ሽሮም ሆነ በርበሬ ማለት ነው። No ቀይ ወጥ የትኛውም በበርበሬ የምትሰሩት የቤት በርበሬ ማለት በቃ ጥቅሙ እንዴት ልበላችሁ ደስ ይላልና ባለሙያ ነው የሚያደርጋችሁ። ያው ደግሞም ነው የባለሙያም ደግሞ ህጉ ይሄ ነው ብዬ አስባለሁኝ። እና ወደ ገበያ መሮጥ ሳይሆን የሆነ ነገር መስራት ስትፈልጉ ሁሉ ነገር ቤታችሁ ማዘጋጀት ቢለመድ ደስ ይላል። በቃ ደስ የሚል እንትን አለው፣ የሆነ ስሜቱ ደስ ይላል ማለት ነው። ቤቴ ቤቴ አይነት ነገር አለው። እኔ እንግዲህ በየአመቱ በቃ ይሄ must እንትኔ ነው ማለት ነው። እና እንግዲህ ውድ ያሱ ቤተሰቦቼ ጠፍቼም ቢሆን እንግዲህ vlog ኤን ይዤላችሁ መጥቻለሁ። ያው በእንደዚህ ብቻ እያጠፋሁበት ጠፍቻለሁ። አዎ ግን እመጣለሁ ኢንሻአላህ፣ በቋሚነት ለመምጣት እሞክራለሁ ከዚህ በኋላ። ግን ደግሞ ይቺ ነገር እንዳታመልጣችሁ፣ ለእናንተም ለእኔም ደስ ይለኛል እንደዚህ አይነት ነገር ሳካፍላችሁና በቃ ኢትዮጵያ ገብቶ ይሄ የበርበሬ ሽታው ምናምን የሚባለው ነገር አይናፈቀሽ እንግዲህ ያው ገብተሽ አዘጋጁልኝ ሳይሆን በራስሽ እጅ ስታዘጋጂው ደስ የሚል ነገር አለው። ደስ እያለሽ ትጠቀሚዋለሽ ማለት ነው። ያው እኔ እንግዲህ እንዲህ ስታዩት ትንሽ ነገር ይመስላል፣ ግን ደግሞ እኔ ለቤቴ ምጥን ያለ ይበቃኛል የምለውን በየአመቱ ማዘጋጀውን ያህል መጠን ነው ማለት ነው። ያው እንዲህ ሲደለዝ ምናምን እንትኑ ይቀንሳል በጣም፣ ግን ለእኔ በቂ የምለው ነው ማለት ነው። እና እንግዲህ ውድ ቤተሰቦች ይህን የምንበላበት እድሜ ይስጠን ማለት ነው። እንግዲህ ነው የሚባለው። እንግዲህ ለእናንተ ምችን ማካፈል ነበረብኝ ከሙያዬ እንግዲህ አካፍያቸዋለሁ ማለት ነው። ወጡን ደግሞ እንሰራለን። ዶሮ ስንሰራ ደግሞ next እንገናኛለን። ዶክዬ ላይ ብዙ ጊዜ ተገናኝተናል፣ ግን ይቀጥላል። በዶኬም እንግዲህ እየበላንም እየሰራንም እንግዲህ vlog ይሰራል ማለት ነው። ተፈጫጭቶ ሲያልቅ ደርቆ ማለት ነው። እንግዲህ ውድ ያሱ ቤተሰቦቼ ይህን በሚመስል ሁኔታ እየተዘገጃጀ ነው ማለት ነው። ወቅቱም ደስ ይላል። ምክንያቱም ደረቅ ነው። በቃ ደስ እያላችሁ ነው እንትን የምትሉት። ምንድነው የእኛ ወቅት አሁን ይሄ ካለፈ ይቺ 2 ወር 3 ወር almost ታህሳስ፣ ጥር፣ የካቲት ካለፉ ክረምት ነው የሚመጣው። ሲቀጥል ታህሳስ ካለፈ የኢትዮጵያ በርበሬ ወቅቱ ከጥቅምት እስከ ታህሳስ ነው። ጥር ሰርግ ነው። ከዛም ባለፈ ደግሞ እያለ የበልግ ዝናብ ይመጣል ምናምን እና እንዲህ እንዲህ ለማዘገጃጀት ስለማይመች ቀደም ብሎ እንዲህ በወቅቱ ተዘገጃጅቶ እንትን ሲል በአቅም ባለው ማለት ነው ደስ ይላል። በነገራችን ላይ በርበሬ በጣም ተወዷል። የዛሬ ዓመት እንኳን እስከ 250 ብር እስከ 300 ነበር አንደኛ የሚባለው። ዘንድሮ ግን እስከ 550 ብር ነው ማለት ነው የሚጠሩት አንደኛውን እና ትንሽ ተወዷል። እጥፍ ነው የጨመረው እውነቱን ለመናገር ያው ግድ ነው በቃ ባለችው ነገር ያው በደንብ አስባችሁበት ተጎድታችሁም ቢሆን ለግድ ነው ለረጅም ጊዜ የሚያገለግል ስለሆነ ተጎድታችሁም ይዘገጃጃል ማለት ነው። እንግዲህ ያው ቤተሰብ ቤት የሆነ ደግሞ በጣም በብዙ በፈረሱላ ምናምን 17 ኪሎ ምናምን እስከ 20 ምናምን ኪሎ የሚዘጋጅበት አለ በብዛት። ያው እኛም እንግዲህ እንደ ቤታችን እንደ መጠናችን ይበቃናል የምንለውን በዚህ መልኩ አዘገጃጅቻለሁ ማለት ነው። ውድ ያሱ ቤተሰቦቼ እና በጣም ነው ደስ የሚለው እና ይሄን ይመስላል ማለት ነው። Bye፣ ሰላም ሁኑልኝ።
ዝግጅቱን በዚህ መልኩ ተጠናቋል ማለት ነው። Bye። السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ።